ኣይደሓን እንዲ ፍቕርና ፍቕረየ፣ ንፋስ ዝኣተዎ መስል ሕሰብ ልባ፣ እቲ ዝደኽሞ ዘለኹ መን ኢለድየ፣ መንደቕ ኣተንከፈለይ ዓዲ ዕምበባይ፣ ዓዲ ዕምበባይ፣ ዓዲ ዕምበባ።
እውነት በጣም ነው ምስቀው አንዳንድ ጊዜ ማለት ነው። Family፣ ይሄን ሚዲያ ማለት ነው ሚዲያ ተጠቃሚ ስትሆኑ ፈታ ዘና ነው የምትሉበት እና ብዙዎቻችሁ የውስጥ ክፋት ያላችሁ ሰዎች እኔ ጋር መታችሁ የምትጽፋላችሁ። አንዳንድ ጊዜ ሀቂቃውን ስታዩ comment ብትጽፉ ትክክል ናችሁ ብዬ እናስባለን፣ እንማራለን ማለት ነው። ግን በክፋት ሰው እንመልሳለን ብላችሁ የምትነሱ፣ የራሳችሁን ክፋት የምታንበጣርቁ ሰዎች ኧረ ስነ ስርዓት ያዙ በእውነት። እና አሁን ደግሞ ያየሁት አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ family እንዴት ናችሁ? ግሪሶች ሰላም ሰላም፣ ግሪስ family ክርስቲያን ወገኖቼም ሰላም ሰላም ብያለሁ። እንዴት ናቸው? ደህና ናቸው? እኔ ጋር ሰላም ነው። እኔ ፈታን እያልኩ ነው። ቪዲዮ ላይ ብዙ ጊዜ የምሰራ አይታችሁ ከሆነ ድምጤ የተቆጣ ይመስላል አንዳንድ ጊዜ ይመስለኛል። ያን የተፈጥሮ ጉዳይ እንጂ ምን ቤት ነኝ እኔ ውስጤን ርር የማደርገው ማን ነኝ? ራሴን መጀመሪያ ወይን ላይ ነው ያለሁት ብዬ ራሴን የምገመግም ሴት ነኝ እንጂ በሰው ልጅ ላይ በጣም እንትንም target አድርጌ የምሰራ ሴት አይደለሁም። እኔ ስለምወዳቸው፣ ስለማከብራቸው፣ ስለምአደንቃቸው፣ ትልልቅ ቦታ ደርሰው ማየት ስለምፈልግ፣ የኢትዮጵያ ወጣቶች ናቸው ብዬ ስለማስብ ብቻ አብርሽና ሩታ ብዬ ቪዲዮ እሰራለሁ። ከዛ ሲቀጥል ደግሞ እነሱ በጣም ድንቅ ኢትዮጵያኖች ናቸው። ለወጣቶች አርአያ፣ የወጣቶችን እንጀራ የከፈቱ፣ በጣም ብዙ መስዋዕት የከፈሉ ልጆች ናቸው ብዬ ስለማስብ እንጂ እንደ ኢትዮጵያ እየተሰማኝ እንጂ የሰው ቤት ገብቶ መፈትፈት እኮ ህጋዊ አይደለም። ግን አንዳንድ ዩቱበሮች አሉ አሁን እዛው ሀገራቸው ላይ ተቀምጠው የጋሽዬ ልጆች አብርሽ ብቻ ነው ሌሎቹ አይደሉም፣ ውሸት ነው፣ ውሸታሞች ናቸው ብላ ፋሲካ ዩቱብ እየለቀቀች ነው። ተይቀደም እንደዛ ብላን ነበረ። እውነት አይደለም ምን አገባሽ ብለን በጣም ቲክቶክ ላይ የዛን ጊዜ አንድ ነበርንና በጣም መልሰናል ነበር። አንድ ነበርን የዛን ጊዜ እንደዛ አልተከፋፈልንም። እና አብርሽን ፍቅር ሲያጡ እኛም group ላይ ፍቅር አተናል፣ ቲክቶክ ላይ ማለት ነው። ስለዚህ ኤፍሬምም የሌላ ልጅ ነው፣ ሀይሚም የእሳቸው ልጅ አይደለችም። ለጋሽዬ ልጅ አብርሃም ብቻ ነው። እነዛም ወዳድ እነዛ ዱሞርኪዎቹ ለራሱ አዲስ አበባ ያሉት የእነሱ ልጅ አይደሉም ብላ መታለች ትናንትና። እኛ ምን አገባን? እሺ የሚዲያ ሰው ይመጣሉ፣ አይባቸውን እራሳቸው ይረጫሉ። የጋሽዬ ልጅ ሆኑ አብርሃም እህት ይኑረው ወንድም ይኑረው፣ እኛ ምን አገባን? ምን ቤት ነን? ምን ቤት ነን? እኛ እኮ የሚዲያ ሰው ነን። ያየነውንም ብቻ ነው የምንናገረው። የሚያሳዩንን ነው እኛ አስተያየት የምንሰጠው። ትክክለኛ ስራ እየሰሩ ከሆነ እናደንቃቸዋለን። መጥፎ እየሰሩ ከሆነ ለሰው ክብርና ለሚሰሩት ሰው ክብር ካልሰጡ እንተቻለን። ያንንም ደግሞ ሚዲያ የወጣ ነገር ህገ ወጥ እስከሆነ ድረስ ማለት አንድ ሰው በሰው ላይ ሲሰራበት አያስችላችሁም። እናንተ አሁን comment የምትጽፉት ለምን ሩታዬ ጥፋተኛ ናት፣ ያ ጋሽዬን ታክብር እያላችሁ አይደል? ያን ነገር ደግሞ እኛ ትክክል ነው አይደለም ትክክል ና ብለን የምንናገረው ያየነውን ነው። ኃጢአት አይደለም ያየውን መፍረድ። ግን አንዱ ወገን ላይ ወግን ወግን መሳደብ አይቻልም። እንደገና ደግሞ ትልልቅ ነገሮችን ማውራት ሰው ላይ አይቻልም። ሲሰቡት የጋሽዬ ሀልሚ የእሱ ልጅ አይደለችም፣ ኤፍሬም የእሳቸው ልጅ አይደለም። ይሄንን ራሳቸው የሀገር ሰው ናቸው ማስቆም ይችላሉ። እኛ ማን ቤት ነን የምንዘቃዘቀው? የቲክቶክ ሴቶች ግን ወዴት እየሄዳችሁ ነው? ምን አገባቸው? ሰው ቤት ገብተን የራሳችንን ታናስተካክል። አብርሽ ሩታ እኮ በፍቅር ስላሸነፉን ነው እስካሁን የሰራንባቸው ያሉት። ምርጥ ጥንዶች ነበሩ። የቆዩቱም እነሱ ናቸው። 2 ዓመት 6 ወር አይቆዩም ጥንዶች መጥተው ሲለያዩ። አብርሽና ሩታ ግን በአሁኑ ሰዓት 2 ዓመት ሞልቷቸዋል። አብረው መስራት ተጀመሩ። አብረው መኖር ከጀመሩ ዓመት ሊሆናቸው ነው። በጣም የሚደነቁ ልጆች ናቸው። ፍቅራቸውን ያስወደደ ሙስሊም ክርስቲያኑ ያንጫጩት። ሌላኛ ምን ይደርሰናል? ውሸት አስተማሩን አይደለም? ውሸት ካስተማሩን ውሸታም ናቸው ብለን መራቅ ነው ያለብን እንጂ ስለ እነሱ ሌላ ነገር ማውራት አንፈልግም። ሩታ ካልተመቸችኝ አልተመቸችኝም፣ ሁለተኛ ስሟን አልጠራም። ስለማደንቅ ስለምወዳት ግን እየሰራሁባት ነው ሩታ።
ከጠላኋት ግን ስሟን አልጠራም። እኔ አሁን የማንን YouTuber ሳሽቃብጥ አይታችሁ ታውቃላችሁ? አላውቅም። አልፈልጋቸውም፣ አልፈልጋቸውም፣ አይመቹኝም፣ አላይም ቪዲዮዋቸውን ባይም አንዳንድ ጊዜ ማለት የሆነ ነገር ዝም ብላችሁ ስራ ስታጡ አይደል ትከፍታላችሁ፣ ታውታላችሁ። ትምህርት የሌለው ከሆነ አላየውም። እኔ ሀልሚና ቡርኬን መጀመሪያ ጊዜ ስራ እየሰራኝ ነው በማለት ከታተላን ነበር። ጠንካራ ልጅ ስለሆነች፣ የስራ ሰው ስለሆነች፣ ገና ህፃን ልጅ ናት። የምታመጣው idea ይመቸኝ ነበር። ድርቅ አርጋ prank ስታረግ ማለት ነው። ከታተላን ነበር። አሁን ግን የምሰራው ስራ ይህንን ስንት ወሩ አዲስ አበባ ሲጀመር ሲገቡ ተበላሻሹ። እነ ሙቤን እከታተል ነበር። ሁኔታቸውን ሲያዩ ሙስሊም ክርስቲያኑ የተጨመላለቁ ሲመጡ፣ እንደ ክርስቲያኖቹ ጓደኛ አለ ፍቅረኛ ያሉ ሲመጡ እነ ሀሰን አላይም። ሙስሊም እንደዛ ያደርግማ። አንዷን ሴት አንዷን እያመጡ ሲቀያየሩ ምን ብዬ ያለሁኝ ለምን አይቻላቅማ። ቁም ነገር ያለውን ነገር ነው የማየው። አሁን አብርሽና ሩታ ሰሞኑን እንደዚህ እምነቶቻቸው ለምንድን ነው? እነሱን የማይመጥን ስራ እየሰሩ አይደል? በእነሱ ጋር የማይሄድ፣ ባለትዳር ላይ የማይሄድ፣ እንደዛ እንደ ጋጥ ወጦቹ ፊልም እንደሚሰሩት አይነት ፊልም ስለጀመረብን አይደል? እንደ አብርሽን እምነታቸው ሩታን እምነታቸው። Like subscribe አድርጉ። ይሄን ቪዲዮ እስከ መጨረሻው። እኔ አሽቃባጭ አይደለሁም እና ደግሞ የጋሽዬ ልጆች ናቸው አይደሉም ምን አገባን እኛ የሚዲያ ሰው። ለእኛ አምጥታ አሁን ሀቁን ነገረችን። ምን ልናረግ ነው? ግዴታ ናቸው ብለን እንድንከራከር? በጣም ቅንጭላት ጎደሎ መሆኑና ሰው ልጅ መቀየር እንደማይፈልጉ እስበሳቸው አንድ ሀገር ሰው እንደምቀኝነት እንዳለባቸው ተረድቻለሁ እኔ። አዎ ለምን እኔ ተጎዳና አትነሳም ሀልሚ ምን አገባኝ? ኤፍሬም ለምን የጎዳና ልጅ አይሆንም? ምን አገባን እኛ ምን አገባን? አብርሽ ለምን የጋሽ ባይሆን ምን አገባን እኛ? ያመጡትን ነገር ከተመቸን እንከተላለን፣ ካልተመቸን አልተመቸንም፣ አለቀ። ሩታ ብዙ አይነት አስተያየት ይሰጣታል። እኛ ስለሷ ህይወት መፈተሽ ያለብን የሚሰራውን ስራ ነው ማድነቅ ያለብን። የምታመጣቸውን idea ዎች ነው የሚመቸን። ሁኔታዋ አረካቷን አይተን ነው የምንፈርደው። ስለሷ ቤተሰብ አስተዳደግ፣ ስለሷ ማንነት ነው ማውራት ያለብን። አይመለከተንም። እኔ እስካሁን ድረስ ምንድን ነው ሩታ ጀግና ናት፣ የፍቅር ሰው ናት፣ ታማኝ ናት፣ ለፍቅር ስትል ብዙ ነገር ትታለች ብዬ ነው እንጂ የምሰራው ስለ ጥላቻ መዝራት አልፈልግም። አብርሽም እንዳከብራት፣ ገንዘብን ብቻ save እንዳያረግ፣ ወደ እሷን እንዲንከባከባት፣ እንደ ማንኛውም ሰው ሌሎቹ ሰው እንደሚሰርቧት እሱም ጣል ጣል ሲያደርጋት ሌሎቹ ለሱ ከእሷ ክብር የለውም እያሉ እሷን ዝቅ እያደረጓት ነው ብዬ ነው እንጂ የምሰራው እኔ የአብርሽ ጥላቻ የለብኝም። አሁን ሽዊት ለራሱ ነግርሻለሁ። ሁለተኛ ቲክቶክ ላይ ስመጣ የአብርሽ ጥላቻ ምናምን ብለሽ ስሜን እንዳትጠሪ አልፈልግም። እኔ ማንም ጥላቻ የለብኝም። አታሽቃብጪ። በእውነት በትክክል ነው የምነግርሽ፣ እንዳታሽቃብጪ። የማንም አድናቂ አይደለሁም። እኔ የውሸታም አድናቂ አይደለሁም። ትክክለኛ አብርሽና ሩታን የምወድ ሴት ነኝ። በትክክል ባመጡት ቪዲዮ የምተች ሴት ነኝ። አሁንም አንቺ እንደ ተወዳጅ ሆነሽ እኔን ስሜን እንዳትጠሪ አልፈልግም። ስመጣ አንቺ ፉፉ እያልሽ ፊቴ ስሜን እንዳትጠሪ እኔ እርግጠኛ ነው የምነግርሽ። የማንም ጥላቻ የለብኝም። እኔ እንደማደንቅሽ አሁንም ተከበሪ ሽዊት፣ አሁንም ተከበሪ። አብርሽ ምን አድርጎሽ ነው እያልሽ እዛ ቃለ መጠይቅ የምትጠይቂበት ምንም ምክንያት የለሽም። ሩታን ያክብራት ነው እንጂ ያልኩት እኔ ሩታን አያንቋሽዋት ያስከብራት ነው እንጂ ያልኩት ሌላ ነገር አላልኩም። ስነ ስርዓት አድርጊ። ስመጣ እኔ አሁን ቶክቶ ላይ ተመችቶኝ የሆነ የጥላቻ ንግግር እንድትናገሪኝ አልፈልግም፣ ስለማይመለከትሽ። አደነቅሽ ማድነቅ ነው፣ ካላደነቅሽ መተው። እለፎ የሚባል ነገር አለ እኮ። ካልተመቸሽ ስሜን አትጥሪ፣ በቃ አለቅ። እኔ የሩታ አድናቂ ነኝ። ምንም አታመጭም፣ ማንም ሰው ምንም አያመጣም። እሷን ማደንቃት ደግሞ ለትዳሯ የምትሰጠው ዋጋ ደስ ስለሚለኝ፣ ዘመን ላይ እዚህ ዘመን ላይ ዋጋ የሚከፍል ሴት ስለሌለ፣ ሁሉም ራስ ወዳድ እንደሆነ ስለማቅ ለዛ ነው ማደንቃት። Like፣ subscribe፣ share እያደረጋችሁ አበረታቱ። እወዳችኋለሁ በጣም። መጨረሻ አይታችሁ comment የፈለጋችሁትን የመጻፍ መብት አላችሁ። የፈለጋችሁትን። እኔ አሽቃባጭ አይደለሁም። በራሴ በ confidence የምሰራ ሴት ነኝ። ብዙ ነገር መስራት እችላለሁ።
ግን እንደ ሀገራቸው ሰዎች ምቀኛ አልሆንም። የሀገራቸው ሰዎች ቡታጀራዎች በጣም ምቀኛ ናቸው። እንደዚህ አይነት ነገር ክፋትን አላህ ያዝልኝ። ክፋት አልወድም እኔ። ክርስቲያን እነሱ ሙስሊም፣ ፍቅር ብቻ ነው የሚያሸንፈው። ፍቅር ያሸንፋል። አለቀ።